ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 2 ቁጥር 75። عن جابر بن عبد الله رضي الله عنهما قال፣ ጃብር ብን ዓብድላህ رضي الله عنهما ባወሩ ሐዲስ እንዲህ ይላል። قال رسول الله صلى الله عليه وسلم፣ የአላህ ስብሓነ ወተዓላ መልእክተኛ እንዲህ ብለዋሉ ይላሉ። إن في الليل لساعة፣ በምሽቱ በሌሊቱ ውስጥ አንዲት ሰዓት አለች አሉ። لا يوافقها رجل፣ አንድ ሰው ያችን ሰዓት አይገጠማትም። مسلم፣ ሙስሊም የሆነ ሰው ያችን ሰዓት አይገጠምም። يسأل الله፣ በዛች በሌሊቷ ሰዓት አላህን ስብሓነ ወተዓላ እየለመነ ሆኖ፣ خيرا፣ መልካም ነገርን ከአላህ እየለመነ ያችን ሰዓት አይገጠምም። من أمر الدنيا፣ ያ የሚለምነው ጉዳዩ አጀንዳው የአዱንያም ጉዳይ ይሁን፣ والآخرة፣ የአኺራም ጉዳይ ይሁን የሚለምን የለም። إلا ቢሆን እንጂ أعطاه፣ አላህ ስብሓነሁ ወተዓላ የሰጠው ቢሆን እንጂ፣ إياه፣ ያችን የለመናትን ዱዓ አላህ የሰጠው ቢሆን እንጂ አሉ። وذلك፣ ይህ ነገር ደግሞ ይቺ ሰዓት ዱዓ መቅቡል የሚሆንባት ሰዓት كل ليلة፣ በእያንዳንዱ ምሽት አለች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዛ ውስጥ አንደኛው የሌሊቱን ወቅት አላህ ስብሓነሁ ወተዓላ በዒባዳ ሐይ እንድናደርገው፣ ሌሊቱን በዒባዳ እንድናሳልፍ የሚገፋፋ የሚያነሳሳ የሆነ ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሰዎች በዘነጉበት፣ ሰዎች በተኙበት፣ ሰዎች ከዒባዳ ችላ ባሉበት ሰዓት የሚደረግን ዒባዳ እጅግ በጣም ልዩ ቦታ ልዩ ትኩረት ይሰጡት ነበረ። ረሱል ሰለላሁ ዐለይሂ ወሰለም የሻዕባንን ወር በብዛት ሲጾሙ ታይተው ለምንድን ነው ሻዕባንን በብዛት የሚጾሙት ሲሏቸው፣ ሰዎች በረጀብና በረመዳን መሃል ሁነው የሚዘነጉት ችላ የሚሉበት ከዒባዳ የሚዘናጉበት ወቅት ስለሆነ ሰዎች በተዘናጉበት ሰዓት ወደ አላህ መቃረብ እጅግ ስለመፈለግ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌሊቱ ወቅት የዱዓ መቅቡልነት አለባት ብሎ በሌሊት አንድ ሰዓት አለች ከሌሊት ውስጥ ዱዓ መቅቡል የሚሆንባት ማለት ሰው በተኘበት፣ ሰው ሲያንኮራፋ፣ ሰው ሲዘናጋ ተነስቶ አላህ መለመን ዒባዳ ማድረግ እጅግ አላህ የሚወደውና ወደ አላህ ከሚያቃርቡ ኸይር ስራዎች ወሳኝ መሆኑን የሚገልጽ ነው። በቁርአን አንቀጽም አላህ ስብሐነሁ ወተዓላ ይላል፣ إن ناشئة الليل هي أشد وطئا وأقوم قيلا ይላል። በሌሊት ላይ የሚቀራ ቁርአን፣ በሌሊት ላይ የሚደረግ ዒባዳ እጅግ ቀልብ ውስጥ የሚገባ የሚሰርጽ፣ በተረጋጋ ስሜት የሚተገበር እና ጥሩ ለቀልብ እርካታና ቀልብ ውስጥ ለመግባት ወሳኝ መሆኑን ይገልጻል አላህ ሱብሓነሁ ወተዓላ በሌሊት የሚቀራ ቁርአን ማለት ነው። እንግዲህ ሌሊቱን በዒባዳ እንድናሳልፍ የቻልነውን የአቅማችን ያህል ማለት ነው። ሐታ ረሱላችንን ሰለላሁ ዐለይሂ ወሰለም ምንድን ያላቸው? يا أيها المدثر قم يا أيها المزمل قم፣ አንተ ያ በሱረቱል ሙደሲር ላይ قم الليل إلا قليلا ይላል። ሌሊቱን ቁመህ እየሰገድክ እደር ጥቂቱ ስትቀር ይላቸዋል። ጥቂቱ ስትቀር አብዛኛው ሌሊቱ በዒባዳ እንዲያሳልፉ يا أيها المزمل قم الليل إلا قليلا እያለ ሌሊቱን በዒባዳ እንዲያሳልፉ ነው አላህ ስብሐነ ወተዓላ የነገራቸው። በሌላም በቁርአን አንቀጽ አላህ ስብሐነ ወተዓላ ሙእሚን ምርጥ አማኞችን ሲያወድስ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا፣ ምርጥ የአላህ ባሪያዎች ሰው ሁሉ በተኘበት ጎኖቻቸው ከመኝታቸው ተራቆትና ተነስተው ጌታቸውን ይማጸናሉ፣ ይለምናሉ፣ ይከጅላሉ። በመፍራት በመከጀል ሆነው አላህን ያመልኩታ ይላል። ብቻ የሌሊት ሰላት ላይ ሌሊት ላይ የሚደረግ ዒባዳ ትልቅ አጅር ያለው መሆኑን የሚገልጽና ወደዛ የሚያነሳሳ ነው። የዛ ሰው አላህ ይበለን፣ አላህ ያግራልን ያ ረበል ዓለሚን አላህ። ሌላው ደግሞ ከዚህ ሐዲስ የምንማረው አላህ ስብሐነሁ ወተዓላ ዱዓ ሁሌም ይቀበላል። አላህ ዱዓን ሁሌም ዱዓ ለመለመን የተከለከለበት ወቅት የለም። በቃ ሁሌም ዱዓ እንድናደርግ እስላም ያዛል፣ ያስተምራል። የዱዓ አላህ ደግሞ ዱዓ ባደረግን ቁጥር ዱዓችንን እንደሚቀበለንም ቃል ገብቷል። ادعوني أستجب لكم፣ ለምኑኝ፣ ልመናችሁን ዱዓችሁን እቀበላለሁ ብሎ አላህ ስብሐነሁ ወተዓላ። ስለዚህ ሁሌም አላህን መለመን ይጠበቅብናል።
ልንለምነውም ይገባል። አላህም ሁሌም ዱዓችሁን እቀበላለሁ ብሏል። ይህ በእንዲህ እንዳለ ሆኖ የበለጠ ዱዓ መቅቡል የሚሆንባቸው ሰዓቶችና ቦታዎች ደግሞ ገልጿል አላህ ሱብሓነሁ ወተዓላ። ይህን የበለጠ ዱዓ የሚቀበልበት ቦታና ወቅቶችን መግለጹ የበለጠ ወደ እሱ እንድንቃረብ፣ የበለጠ ለአላህ ሱብሓነሁ ወተዓላ የአላህን ለማኝ ተማጻኝ እንድንሆን ለማነሳሳት እንጂ በሌሎች ቦታዎች ወይም ወቅቶች የሚደረግ ዱዓ አላህ አይቀበልም ማለትን አያስይዝም። ለምሳሌ ከቦታዎች አላህ ሱብሓነሁ ወተዓላ ዱዓ ይቀበልባቸዋል ከሚባልባቸው ቦታዎች ውስጥ እንደ ቦታ ማለት ነው። እንደ ቦታ ረውዳ ነቢዩ ስ ሰለም በሚንበራቸውና በመኖሪያ ቤታቸውና በሚንበራቸው መሃል በመድረካቸው መሃል ያለችዋ ቦታ እንደ ቦታ፣ መስጂዶች እንደ ቦታ፣ እንደዚህ ሐረም ሁለቱ ሐረሞች የመካ ሐረም፣ ሶስቱ ሐረሞች ማለት መካ እንዲሁም መዲና፣ መስጂድ አልአቅሳ፣ እነዚህ ቦታዎች ላይ የሚደረግ ዒባዳ ዱዓ ለየት ያለና ትልቅ አጅር የሚያስገኝ መሆኑ ተነግሯል። እንደ ሰዓት እንደ ወቅት ደግሞ ለይለቱል ቀድር አለ። በአዛንና በኢቃም መሃል ያለው ወቅት አለ። እንዲሁም ደግሞ በአዛንና በኢቃም መሃል ያለ ሱጁድ ላይ እያለን ያለው ወቅት አለ። እንዲሁም ጾመኛ ሲያፈጥር ያለው ወቅት አለ። ጾመኛ በሙሉ እየጾመ ባለበት ሐል የሚደረግ አለ። ዱዓ መቅቡል መሆኑ ተነግሯል። እንደዚህ ዱዓ ጁምዓ ቀን ደግሞ በተለይ ማምሻው ጁምዓ ቀኑ ማምሻው ላይ ልክ መግሪብ ሊደርስ አካባቢ ያለው ወቅት ዱዓ መቅቡል መሆኑ የተነገረለት ወቅት ነው። እንደዚህ ሰዓቶች አሉ የተነገረላቸው። እንደ ግለሰብም የተነገረላቸው ግለሰቦች አሉ፣ በስም ባይጠቀስም ማለት ነው። ለምሳሌ ወላጆች ለልጆቻቸው የሚያደርጉት ዱዓ፣ ፍትሃዊ መሪ ለሀገሩ ለህዝቡ የሚያደርገው ዱዓ፣ ሙሳፊር መንገደኛ ሆኖ ሳለ የሚያደርገው ዱዓ፣ እንዲሁም የተበደለ ሰው የተበደለ የተጨቆነ ሰው የሚያደርገው ዱዓ መቅቡል እንደሆነ አላህ ስብሐነሁ ወተዓላ በረሱላችን ሰለላሁ ዐለይሂ ወሰለም አንደበት ገልጾልናል። ስለዚህ እነዚህ ነገራቶች ሰዓቶች ሌሊቱ ድማ በዚህ ሐዲስ ላይ እንዳየነው ሌሊቱ ሊነጋጋ ሲል ሌይሉ ሊነጋጋ ሲል የሚደረግ ዱዓ መቅቡል መሆኑ ተገልጿል። ስለዚህ እነዚህ ምንድነው የሚያደርጉን? የበለጠ ዱዓ እንድናደርግ በዚህ ቦታዎች እነዚህ ቦታዎች ትኩረት እያደረግን የበለጠ ወደ አላህ እንድንቃረብ የሚያበረታቱ ናቸው። መርሐበን። ሌላው ከዚህ ሐዲስ ደግሞ ያየነው ነብዩ ሰለላሁ ዐለይሂ ወሰለም አንዲት ወቅት አለች አሉ። አንዲት ወቅት አለች አሉ። እቺ ወቅት ግን ርዝመት አላት፣ ጠባብ አይደለችም፣ ሰፋ ትላለች። የወቅቷ መስፋቷን የተረዳ ነው። በእያንዳንዱ ምሽት ላይ ያለችዋ ወቅት ሰፋ ለማለቷ ግንዛቤ የወሰድነው ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው አላህ ሱብሓነሁ ወተዓላ አሉ ሌሊቱ ሊነጋጋ ሲል አንድ ሶስተኛው ሲቀር አሉ፣ አንድ ሶስተኛው ሲቀር ወደ ሰማይ ዱንያ አላህ ይወርድና ጥያቄ ያቀርባል። አላህ መን የድዑኒ ፋስተጂበ ለህ፣ ማነው የሚለምነኝ ልመናውን የምቀበለው? መን የስተግፊሩኒ ፈአግፊሩ ለህ፣ ማነው ማረኝ የሚለኝ ምምረው? መን የስአሉኒ ፈኡዕጢየህ፣ ማነው ስጠኝ የሚለኝ ምሰጠው እያለ አላህ ስብሓነሁ ወተዓላ ይጠይቃል አሉ። እና በዛን ሰዓት ብድግ ብሎ አንዱ የአላህ ባሪያ ረካተይን ሰግዶም ዱዓ ካደረገ አላህ ስብሓነሁ ወተዓላ ዱዓውን ይቀበለዋል ነው። ስለዚህ ቦታው ያቺ ሰዓት ቦታዋ ሌሊቱ ሊነጋጋ ሲል ወይም ከሌሊቱ ሁለት እጁ አልፎ አንድ እጁ ሊነጋ ሲቀር ያለ ወቅት መሆኑን ያሳያል። ያ ወቅት ደግሞ ትንሽ ረዘም ያለ ነው። ስለዚህ ሌይል በመነሳት ዒባዳ በማድረግ ሰላት በመስገድ ውዱእ አድርጎ ሰላት ሰግዶ ዱዓ ማድረግ በጣም እጅግ ወሳኝ ነው። ዱዓ መቅቡል የሚሆንበት ሰዓት ነው። ስለዚህ ወንድሞች እህቶች፣ በበሽታ የሚሰቃዩ አላህ እንዲፈውሳቸው የሚፈልጉ ወንድም እህቶች፣ ርዝቅ ጠቦብናል፣ ርዝቅ ሐላል ርዝቅ ጠፋ ብለው የሚጨነቁ ወንድሞች እህቶች፣ ዕልም የሚፈልጉ ሐፊዘል ቁርአን መሆን ዓሊም መሆን የሚፈልጉ ወንድሞች እህቶች፣ የተለያየ ሐጃዎች ገጥሞናል። ሐጃችን አላህ እንዲያሳካልን የምን የዲን ጉዳይ አለብን፣ የአኺራ ጉዳይ አለብን፣ የግል ሐጃዎች አሉብን። እነዚህ ሁሉ ሐጃዎቻችን አላህ እንዲያሳካልን አላህ ዱዓ ይቀበላል በተባለባቸው ቦታዎች ወቅቶች ላይ አላህን በመለመን አደራ አደራ ላለሁኝ። በምታደርጉትም ዱዓ አትርሱኝ። አላህ ወንጀሌን እንዲምረኝና የጀነት ሰው አላህ እንዲለን ለሰዎች ሂዳያ አላህ ሰበብ እንዲያደርገኝ እኔን በዱዓ አትርሱኝ እላለሁ። ፈጀዛኩሙላህ ኸይረን።
እንዲሁም ለአላህ ብላችሁ የምትወዳቸው ወንድም እህቶቻችሁንም በዱዓ አትርሷቸው። ለሰዎች እኛ ዱዓ ስናደርግ መላኢካዎች ከኛ ጎን ቆመው ለአንተም እንደዛው አላህ ያድርግልህ ብለው ስለሚሉ ለሌሎች ዱዓ ማድረግ ማለት ለራስ ደግሞ መላኢካ ዱዓ እንዲያደርግ ማስደረግ ነውና አደራ። በዚህም እኔም በዚሁ አጋጣሚ የሁላችሁንም ይህን ፕሮግራም ለሚከታተሉ በሙሉ አላህ ስብሐነ ወተዓላ የአዱንያ የአኼራ ሓጃችሁን በሙሉ አላህ ያሳካላችሁ። ከዲን ውጭ ከሚያደርግ ነገር፣ ከዒባዳ ከሚያዘናጋ ነገር በሙሉ አላህ ስብሐነ ወተዓላ ይጠብቃችሁ። በጀነተል ፍርደስ ሁላችንም አላህ ያገናኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።